ሰላም ሰላም ውድ የማርኤል ቲዩብ ተከታዮች እንደምን አላችሁ? ሁሉ መልካም ነው። እንግዲህ በዛሬው ዕለት ወደ እናንተ ላደርስ የፈለግኩት አንድ ትልቅ ጉዳይ አለ። ሁላችሁም በትኩረት እንድትሰሙኝ በትኩረት እንድታዳምጡኝ እፈልጋለሁ። እንዲሁም ደግሞ ይህንን page ወይም ደግሞ የዩቲዩብ channel subscribe ወይም share like ያላረጋችሁ ሰዎች subscribe በማድረግ እና ለሌሎችም ይህንን ሀሳብ በማጋራት እንድትተባበሩን እንግዲህ ከወዲሁ ጠይቃለሁ ማለት ነው። በዛሬው ዕለት እንግዲህ ቀላል የሚመስሉ ነገር ግን እጅግ በጣም ከባድ የሆኑ ወንጀሎች እዚሁ ከተማችን ውስጥ እየተሰሩ ነው ያሉት። በህፃናት ላይ የህፃናት ጉልበት ብዝበዛ እየተከናወነ ይገኛል እና ያንን ጥቆማ ለመስጠት ነው። ምናልባት ሁላችሁም የምታውቁት ነገር ግን ትኩረት ያልሰጣችሁት ወይም ደግሞ ትኩረት ሰጣችሁትም ጉዳዩ ነው ብላችሁ ወይ ባለመውሰድ ወይም ደግሞ ምን ባረግ እችላለሁ ላረግ እችላለሁ ብላችሁ የተዋችሁት ሊሆን ይችላል። እኔም ደግሞ የሚጠበቅብኝን እንዲሁም ደግሞ ባደርግ ብዬ ያሰብኩትን ወደ እናንተ አደርሳለሁ ማለት ነው። በዛሬው ዕለት እንግዲህ ወደ እናንተ ላደርስ የፈለግኩት ጉዳይ የህፃናት ጉልበት ብዝበዛ ላይ እንድናወራ ፈልጋለሁኝ። እዚህ ከተማችን ውስጥ ሁላችንም እንደምናውቀው እንግዲህ በአካባቢያችን በየመንገዱ እንግዲህ በሚዛን መመዘን ሁኔታ ላይ የሚተዳደሩ ህጻናት አሉ። ከ11 ዓመት በታች የሆኑ ህጻናት ሚዛን ሚዛን እያሉ በየመንገዶቻችን እናያቸዋለን። ከተለያዩ የደቡብ ክፍሎች የሀገራችን ደቡብ ክፍል የመጡ ህጻናት ማለት ነው። ወንድም ሴትም የሆኑ ህጻናት አሉ። ምናልባትም እድሜያቸው በአስራ ማን ነው ይቅርታ፣ በ11 እና ከ11 ዓመት በታች 6፣ 7፣ 8፣ 9፣ 6 ዓመትም ጭምር ሊሆን ይችላል። እዚሁ ሚዛን ላይ እንግዲህ ከገጠር እያመጧቸው እዚህ ቤት እየተከራዩ እያኖሯቸው የሚያሰሯቸው አካላት አሉ። ቤተሰብ ነን ብለው ነው የሚያስቡት ወይ እንዲያስቡ የሚያደርጓቸው። ትምህርት አይማሩም። እንደሚታወቀው በየመንገዱ ሚዛን ሲሰሩ ነው የሚውሉት። በጣም አስከፊ የሚያደርገው ደግሞ እነዚህ ሚዛን የሚሰሩት ህጻናት ስራውን ከመስራታቸውን ባሻገር እነሱ አለመጠቀማቸው ነው፣ ወይም ቤተሰቦቻቸው አለመጠቀማቸው ነው። ህጻናቱ ለምሳሌ ልክ እንደ ታክሲ ላዳ ታክሲ እንደምንሰራው ወይም የአንድ ላዳ ታክሲ ሹፌር በቀን ገቢ ያስገባል። ከዛ ላይ ነው ከሚያስገባው ገቢ ላይ ለባለቤቱ ይሄን ያህል ገቢ በቀን አስገባልሃለሁ ተባብለው የሚነጋገሩትና ወደ ስራ የሚገባው ማለት ነው። እነዚህም ህጻናት እንግዲህ በዚህ ሁኔታ ነው። ለምሳሌ አንድ ህፃን ያለኝ መረጃ 300 እስከ 350 በቀን ይሰራል። ለልጁ ወይም ለልጅቷ የሚከፈላት ወይም የሚሰጣት ገንዘብ 50 ብር ነው። በቀን ዳቦ በሻይ እየበሉ አንድ ጊዜ ወይም ሁለት ጊዜ ሊሆን ይችላል። በቀን ሁለት ጊዜ ዳቦ በሻይ እየበሉ ለጎረምሶች ነው ማለት ነው። እነዚህ ህጻናት እየቀለቡ ያሉት ለበዓል ምናምን የሚሄዱ አሉ። ከዚህ ሊስትሮ የሚሰሩ ወይም በሌሎች በጀብሎ ስራዎች የተለያዩ ስራዎች ላይ የተሰማሩ ወጣቶች አሉ። እዚህ ከክፍለ ሀገር የመጡና እነሱ ወደ ገጠር የሄዱና እነዚህን ህጻናት እያባበሉ ብዙ ገንዘብ እንደሚገኝ እያሳመኑ እና ቤተሰቦቻቸውንም እያሳመኑ ወደ አዲስ አበባ ይዟቸው ይመጡና አራት ወይም አምስት ከዛም በላይ እያደረጉ ቤት ይከራዩላቸዋል። ከዛም በተከራዩበት ቤት ውስጥ በጋራ እንዲኖሩ እያደርጉና ሚዛን ገዝቶ ይሰጧቸዋል። ያንን ሚዛን እየሰሩ እንግዲህ እነዚህ ህጻናት በዚህ በለጋ እድሜያቸው ትምህርት መከታተል ባለባቸው ጊዜ ተጫውተው ሳይጨርሱ እንደምታዩት በየመንገዶቻችን ላይ የሚላፉ ወይም ሲጫወቱ የምታዩቸው ህጻናት ማለት ነው ሚዛን ይዘው፣ እንዲሁም ደግሞ ብዙ ነው። ውስጥ ጠለቅ ብላችሁ ውስጠ ሚስጥሩን ስትገነዘቡት እጅግ በጣም ያስከፋል። እነዚህን ህጻናት ቀረብ ብዬ ለማናገር ሞክሬ ነበረ። ምንድነው የሚሉት? ማለት እንደሚማሩ ነው። እማራለሁ በሉ፣ ማንም ሰው ያው ቢጠይቃችሁ እማራለሁ ብላችሁ ተናገሩ ስለሚሏቸው ስጠይቃቸው እማራለሁ ነው የሚሉኝ። መቼ ስላቸው ማታ ያገኘኋቸው ከ12 ሰዓት በኋላ ወይም 12 ሰዓት ተኩል አካባቢ ስለነበረ ይኸው አሁን ቁጭ ብለህ ወይም ቁጭ ብለሽ ሚዛን እየሰራሽ ነው፣ በየትኛው ሰዓት ነው የምትማሪው ብዬ በደንብ ጠበቅ አድርጌ ስጠይቃቸው ግን እንዳቋረጡና ከክፍለ ሀገር እንደመጡ፣ እዚህ ደግሞ እንግዲህ ዘመድ ጋር ወይም አንድ ላይ አራት አምስት ሆነው ቤት ተከራይተው በብዛት ፈረንሳይ አካባቢ ይበዛሉ እነዚህ ልጆች ህጻናት። ቄራ ፈረንሳይ መብራት ኃይል አካባቢ፣ ጎፋ መብራት ኃይል፣ ቄራ ፈረንሳይ በብዛት እና ሌሎችም የአዲስ አበባ አቅጣጫ ቤት ርካሽ ወደ በሆነባቸው አካባቢዎች ወደ ኮተቤ አሉ። በየአቅጣጫው ቤት ረከስ ብሎ የተገኘባቸው አካባቢዎች ሁሉ እነዚህ ህጻናት እንግዲህ በእነዚህ በጎረምሶች ወይም ትልልቅ በሚባሉ በእነሱ ሁለት ሶስት ጊዜ እጥፍ ታላቃቸው በሚሆኑ ህጻናት ልጆችን እያታለሉ እያመጡ እዚህ ሚዛን ገዝተው እየሰጡ እያሰሯቸው ይገኛሉ ማለት ነው። እነዚህ ህጻናት የነገ ተስፋቸው እጅግ በጣም በጨለመ ሁኔታ ላይ ይገኛል። ምክንያቱም በዚህ ሰዓት መንግስት እንደሚታወቀው የትምህርት ቤት ሁኔታዎችን አስፋፍቶ አመቻችቶ ምግብ ከዛው ከትምህርት ቤት ቁርስና ምሳ እንዲበሉ፣ ዩኒፎርም፣ ደብተር፣ እስክሪብቶ ወላጆች እንዳያወጡ መንግስት በራሱ ወጪ እነዚህ ነገሮች እንደሚሸፍን አስታውቆ እንግዲህ እየተማሩ እንደሚገኙም ይታወቃል። ይሄ ሁሉ በተመቻቸበት ግን እነዚህ ህጻናት አሁንም ከፍተኛ የሆነ ችግር ውስጥ ይገኛሉ። ያለ እድሜያቸው ስራ እየሰሩ ይገኛሉ። የተለያዩ እንግዲህ ሙከራዎችን አድርጌያለሁ ከዚህ በፊትም እኔ እነዚህ ህጻናት እንዴት እንደዚህ ይሰራሉ በዚህ እድሜያቸው ትምህርታቸውን መማር መጫወት ባለባቸው እድሜ ጉልበት ብዝበዛ ነው ብዬ በደብዳቤም የተለያዩ ሙከራዎችን ለማድረግ ሞክሬያለሁ። የሴቶች ህጻናት እና ወጣቶች ሚኒስቴር ደብዳቤ ለመላክ ሞክሬያለሁ በፌስቡክ ገጽ። እንግዲህ ይድረሳቸው አይድረሳቸው ደብዳቤው እንደታየ ያሳየኛል። ምንም መልስ የለም። በእርግጥ ሌላ ደግሞ እንዲሁም ሬዲዮ ጣቢያዎች ላይ ለማስነገር ሞክሬያለሁኝ። እኔ እንግዲህ በራሴ ይህንን እየሞከርኩ እገኛለሁ። አሁንም እነዚህ ህጻናት መፍትሄ እስከሚያገኙና መማር እስከሚጀምሩ ከዚህ ስራ ወደ ትምህርታቸው እስከሚመለሱ ጥረቴ ይቀጥላል ማለት ነው። እናንተም ይህንን የመጀመሪያ ክፍል ነው። ይህም በነገራችን ላይ ገና ብዙ የምነግራችሁ ነገር አለ። ከሬዲዮ ጣቢያዎችም ጋር አድርጌ ለምንድን ነው ሙከራ የከሸፈው እሱንም አወራችኋለሁ። እንዲሁም ደግሞ ስለ ህጻናቱ ስነ ልቦና ላይ ምንድን ነው የሚሆኑት እነዚህ ህጻናት ከዚህ በኋላ በዚህ ሁኔታ ውስጥ አድገው በዚህ እድሜያቸው ስራ ላይ ተሰማርተው ያለምንም ትምህርት ያለምንም እውቀት ነገ ተነገ ወዲያ ሲያድጉ ምንድን ነው የሚሆኑት? ማጅራት ነው የሚመቱት ወይስ ደግሞ ምንድን ነው የሚያደርጉት የሚለውን የሚቀጥለው ክፍል ላይ እንግዲህ የማቀርብላችሁ ይሆናል ማለት ነው። ሁላችሁም ይሄንን ቪዲዮ share በማድረግ እና ለሌሎች የሚመለከታቸው የአዲስ አበባ ፖሊስ ኮሚሽን፣ አዲስ አበባ ከንቲባ በከተማው ላይ እነዚህ ነገሮች እየሆኑ ዝም በማለቱ ይመለከተዋል። በዋናነት ደግሞ የህፃናትና ሴቶች ወጣቶች ሚኒስቴር ምን እየሰራ ነው? በበጀት ደረጃ ተመድቦለት ስራ ተሰጥቶት ቢሮ በሚኒስትር ደረጃ ተቀምጦ እነዚህ ህጻናት ጉልበታቸው በይፋ ሜዳ ላይ እያየ ነው። በፌዴራል ዋና በአዲስ አበባ ዋና ከተማ ፌዴራል ከተማ ላይ ጉልበታቸው እየተበዘበዘ ይገኛል። ይህንን ለምን በቸልታ እንደተመለከቱ ራሳቸውን እንዲያዩበት እፈልጋለሁ እና ጉዳዩንም ደግሞ መፍትሄ እንዲያገኝ ስለምፈልግ ሁላችሁም እባካችሁን እነዚህ ህጻናት ነገ ወደፊት ሀገራቸውን የሚረከቡ ትልልቅ ቦታ ላይ መገኘት ያለባቸው ናቸው። የኔ እህት ወንድም፣ የእናንተ ልጆች ወይም እህት ወንድሞቻችሁ ሊሆኑ ይችላሉ። ቢሆኑስ ብላችሁም በማሰብ ለእነዚህ ህጻናት እባካችሁ እንድረስላቸው። አንድ ትውልድ እያጠፋን ስለሆነ ማለት ነው። እነዚህ ህጻናት እርዳታ ስለሚያስፈልጋቸው፣ ነገር ግን እኛ ሚዛን ተመዝነን ከመሄድ ያለፈ ስለ እነዚህ ህጻናት በትኩረት አይተን አናውቅምና እባካችሁን እነዚህ ህጻናት ላይ ትልቅ ስራ መስራት ይጠበቅብናል። ጉልበታቸው እየተበዘበዘ ነው። እድሜያቸው እየተበዘበዘ ነው ያለው።
የትምህርት ጊዜያቸው እያለፈባቸው ነው የሚገኘው እና እባካችሁን ሁላችሁም ይህንን ቪዲዮ share አድርጉ። Subscribe ያላደረጋችሁ ቻናሉን subscribe በማድረግ ሁልጊዜ የምለቃቸውን ነገሮች ጠቃሚ ምክሮች እንዲደርሳችሁ የደውል ምልክቷንም በመጫን እንግዲህ መከታተል ትችላላችሁ ማለት ነው። መልካም ጊዜ።